ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን አደረሳችሁ ለ March 8። ከትናንት ወዲያ በነበረን ቆይታ ዛሬ ተመልሼ እንደመጣ ነግሬያችሁ ነበረ። March 8 ምክንያት በማድረግ አንዳንድ ነገሮችን ለመነጋገር ነው። እስካሁን በእነዚህ 2 ቀናት፣ ባለፉት 2 ቀናት ዛሬንም ጨምሮ የ profile picture ኣችሁን በመቀየር እናት በመሆናቸው ምክንያት ከስራ ገበታቸው ላይ እየተፈናቀሉ ላሉ እናቶች ድምጻችሁን እያሰማችሁ ስለሆነ የከበረ ምስጋናዬን አቀርባለሁ። እጅግ አድርጌ ነው የማመሰግነው። ብዙ እናቶች ዋጋ እየከፈሉ ነው። ግን ደግሞ አሁን በሚያሳዝን ሁኔታ በሌላ በኩል ደግሞ ሌላ ዋጋ የሚከፍሉ እናቶች አሉ። ስለ እነሱም ደግሞ ድምጻችንን ማሰማት፣ ስለ እነሱም መናገር ይጠበቅብናል። ስለኛ ጉዳይ ወይም ስለ ሴቶች ጉዳይ ለማውራት፣ ስለ መብታችን ለማውራት፣ ስለሚደርሱብን ጥቃቶች ለማውራት March 8 መጠበቅ አይገባንም ብዬ ነው የማስበው። እንደዛም ነው የማምነው። አመቱን ሙሉ ለእኛ March 8 ነው መሆን ያለበት። አንድ ቀን ሁሉንም አመቱን ሙሉ እየለፋን አንድ ቀን ብቻ የኛ ቀን ተብሎ ሴቶችን እንዘክራለን፣ ያለ ሴቶች ሀገር አታድግም፣ ያለ ሴቶች እንዲህ አይሆንም ምናምን የሚሉ መፈክሮች ህይወታችን እስከዛሬ ድረስ አልለወጡልንም እና ከወሬ ባለፈ መስራት ይጠበቅብናል። በሴቶች ጉዳይ ላይ የምትሰሩ ግለሰቦችም ድርጅቶችም የመንግስት አካላትም March 8 ስለኛ ምናችንም አይደለም። March 8 ሁሌም March 8፣ ሁሉም የአመቱ ቀናት March 8 መሆን አለባቸው። ምክንያቱም አመቱን ሙሉ ነው የምንኖረው። አመቱን ሙሉ ነው ጉዳያችን የማያልቅ ጉዳያችን ያለው። አመቱን ሙሉ ነው በደል የሚደርስብን። አመቱን ሙሉ ነው ችግር የሚደርስብን። ስለዚህ አንድ ቀን ጠብቀን ዛሬ ሴቶች ቀን ነውና ብለን ብናወራ የምናመጣው ለውጥ የለም። እንግዲህ በዚህ የተጨማሪ ወሊድ ፈቃድ ገጽ ላይ ላለፉት 3 ዓመታት እናቶች፣ በስራ ላይ ላሉ እናቶች ተጨማሪ ወሊድ ፈቃድ ያስፈልጋቸዋል። እሱም የሚያስፈልጋቸው አንደኛው የ6 ወር ሙሉ ልጆችን እንዲያጠቡ፣ ህፃናቱ ጡት ጠብተው እንዲያድጉ፣ ጡት መጥባታቸው ደግሞ ያለው ጥቅም ለግለሰብ፣ ለአንድ ህፃን፣ ለአንድ እናት ሳይሆን ከዛም ያለፈ ለሀገርም ጭምር ስለሆነ፣ እናት ጡት አጥብታ ስታሳድግ አንድ ልጅ ወተት ብቻ አይደለም አጥብታ የምታሳድገው፣ ፍቅር አጥብታ ታሳድገዋለች። ደግነት አጥብታ ታሳድገዋለች። መልካምነትን፣ ቸርነትን፣ አሳቢነትን አጥብታ ነው የምታሳድገው። ከጡት ከሰውነታችን ውስጥ የሚወጣን ነገር ለልጃችን ስንሰጥ ከራስ መውደድ፣ ከራሳችን ፍቅር የበለጠ ሌሎችን የመውደድን ነገር እኮ ነው የምናስተምረው አይደል ለልጆቻችን። ስለዚህ ያንን እድል ማግኘት አለባቸው። ያንን እድል አግኝተው ልጆቻቸውን በሰከነ መንፈስ አጥብተው ሲያሳድጉ ቅንና መልካም ልጆችን ያሳድጋሉ። አይምሯቸው የሰከነ ቀናና መልካም ልጆችን ያሳድጋሉ። አሁን በሀገራችን ውስጥ የምናያቸው ችግሮች ሁሉ በእኔ አመለካከት የተፈጠሩት የሰከኑ እናቶች፣ ልጆቻቸውን የማሳደግ እድል የተነፈጉ እናቶች ውጤት ነው ብዬ ነው የማስበው። እናት ልጇን ሳትባክን፣ እንጨት ለቀማ ሳትወርድ፣ አለቃዬ ምን ይለኛል፣ ስራ ረፈደብኝ ሳትል ልጇን ለ6 ወር ተረጋግታ ብታሳድግ፣ ብታጠባው፣ ከዛ ደግሞ የህፃናት ማቆያ ኖሮላት ልጇን አቅፋ ይዛ ሄዳ ሰላማዊ የሆነ ቦታ ላይ አቆይታ ተመልሳ ተረጋግታ ደግሞ ልጇን ይዛ ብትመለስ፣ እሷ ስለምትረጋጋ፣ እሷ ስለምትሰክን፣ መልካም የሆነ የሰውነት አቋም፣ የአእምሮ መረጋጋት ስለሚኖራት የተረጋጋ ልጅ የማሳደግ እድል ይኖራታል ማለት ነው። ይሄ የሌላቸው ልጆች በማናቃቸው ሰራተኞች ያድጋሉ። ልጆች የሚገባቸውን ፍቅር፣ እንክብካቤ፣ ትምህርት አያገኙም። ልጆች መልካምነትን ሁሉ የሚማሩት ከቤታቸው ከእናታቸው ነው የሚጀምረው። እናት ናት የምታስተምረው። እናት ደስታ ስታጣ፣ እናት መረጋጋት ስታጣ ያልተረጋጋ ልጅ ይኖራል። እንክብካቤ ያጣ ልጅ ይኖራል። ያ እንክብካቤ ያጣ ልጅ ደግሞ እያደገ ሲመጣ ለሀገር እጅግ የሚያስፈራ፣ እጅግ የሚያስጨንቅ፣ አሁን የምናያቸውን ወጣት ልጆች፣ ትንሽ ልጆች ከተማ ላይ ዱላ ይዘው የሚወጡ አይነት ልጆች እናፈራለን ማለት ነው። የሀገራችንን ችግር ለማስተካከል ከፈለግን ለእናቶች፣ ለሴቶች የምንሰጠው፣ ለህፃናት የምንሰጠውን ግምት መጨመር አለብን። በየመንገዱ ህፃናትን እያወጣን እየወረወርን፣ በየመንገዱ ሴቶችን፣ አራስ እናቶችን እያወጣን እየወረወርን አገር አገር ትሆናለች ብሎ የሚያስብ ሰው ካለ በጣም ተሳስቷል። ትልቅ ስህተት ነው። ለመሪዎቻችንም መናገር የምፈልገው ነገር ለሴቶች መብት ተሟጋቾችም ቢሆን ለማንኛውም ለሁሉም ሰው እናቶችን መደገፍ የራስን ህይወት እንደማስተካከል ነው የምቆጥረው። ለአንዲት እናት በጎ መልካም ነገር ማድረግ ለራስ እንደማድረግ አድርጌ ነው የማስበው። የአንዲት እናት ህይወት ሲበላሽ፣ የህፃን ልጅ ህይወት ሲበላሽ እያደር ቤተሰብን ጎድቶ ከዛ አልፎ ማህበረሰብን፣ ጎረቤትን ጎድቶ ከዛ በኋላ አገርን ይጎዳል እና ይህንን ቀን እንደ ቀላል አድርገን ባናልፈው ደስ ይለኛል። እንግዲህ በአመት አንድ ቀን ብለን ነው የምናወራበት የምንሰበሰብበት እንግዲህ የተሰጠን አይደለም። ሰው ሁሉ attention ይህን ጉዳይ ላይ ጆሮም አይንም ሰጠው የዛሬ ይመስለኛል። ስለዚህ ሌላ ቀን መስማት የሚችሉ ይሰሙናል። ዛሬ ሊሰሙን የሚችሉ ሰዎች ካሉ ደግሞ ለእናቶችና ለህፃናት ቦታ ካልሰጠን፣ እንክብካቤ ካልሰጠን፣ በእናቶችና በህፃናት ላይ የሚደርሰው ግፍ ማቆም ካልቻለን ኢትዮጵያ ኢትዮጵያ ትሆናለች ብዬ አላስብም። ኢትዮጵያ እያልን ብንዘፍን ብንል ብንል ምንም የሚመጣ ለውጥ አይኖርም። በየመሬቱ በየመንገዱ የወደቁ ህፃናት መነሳት አለባቸው። አራሶች የፈለገ ህገወጥ ቢሆኑ ድጋፍ ሊደረግባቸው ማረፊያ ሊሰጣቸው ይገባል። ስለዚህ በዚች ቀን ላስተላልፈው የምፈልገው መልእክት ይህንን ነው ማለት ነው። ከዚህ በተጨማሪ ደግሞ ተረጋግቶ ደግሞ ስራ ላይ ያሉ ደሞዝ የተከፈላቸው ያሉ እናቶች ደግሞ በስራቸው እንዲቀጥሉ የተመቻቸ የስራ ሁኔታ፣ በቂ የወሊድ እረፍት 6 ወር፣ ከዛ ደግሞ በየህፃናት በየመስሪያ ቤቱ የህፃናት ማቆያ፣ በተለይ የመንግስት መስሪያ ቤቶች በህግ ስለተደነገገ ያን ህግ ጠብቃችሁ ሁላችሁም ሁሉም መስሪያ ቤት የህፃናት ማቆያ ያስፈልገዋል ማለት ነው። የግድ ነው። ህግ ወጥቷል። ህጉ ደግሞ እንዲተገበር ያስፈልጋል። 4 ወር የወሊድ ፈቃድ የተሰጣቸው የመንግስት መስሪያ ቤቶች እስካሁን ያልሰጡም አሉ። እሱን ደግሞ የህግ ባለሙያዎችም የሴቶች መብት ተሟጋቾችም ከልባችሁ እንድታስቡበትና የትኛው ድርጅት ነው ለምንድን ነው የማይሰጠው ብሎ መጠየቅና ስለ ሴቶቹ መታገል ያስፈልጋል ብዬ ነው የማስበው። አስተያየት ካለኝ ለማየት ነው። እሺ፣ አስተያየት የለኝም። ብሌን እየተመለከትሽኝ ስለሆነ ወይም ሴት ይሁን ወንድ እርግጠኛ አይደለሁም፣ ይቅርታ ይደረግልኝ። አመሰግናለሁ። ስለዚህ ይህንን የወሊድ ፈቃድ ያገኙትን የ4 ወሩን የማይሰጡ መስሪያ ቤቶች እንዲሰጡ የሚያስገድድ ህግ ያስፈልገናል። ሴቶች ደግሞ ስትከለከሉ ደግሞ ለሚመለከተው አካል እየሄዳችሁ እያመለከታችሁ መብታችሁን ለማስከበር ታገሉ። ከዛ ውጪ የተለያዩ የግል ድርጅቶች እናንተም እንደ ድርጅታችሁ አቋም ለሰራተኞቻችሁ የጡት ማጥባት ፈቃድ ሊሆን ይችላል፣ የግማሽ ቀን ፈቃድ ሊሆን ይችላል፣ ያለ ደሞዝ ፈቃድ ሊሆን ይችላል። ከሰራተኛ ጋር በመነጋገር ለእናቶች የሚመች የስራ ቦታ የስራ ሁኔታ እንድትፈጥሩ በአክብሮት እንጠይቃለን። ይሄ ለሁላችንም ጥቅም ነው። መቼም ሁሉም ሰው እናትና ሚስት አለው። አሁን ወልዶ የጨረሰ ቢኖር በሚቀጥለው ልጁ ማግባቷ መውለዱ አይቀርም፣ ወንዱ ልጁም እንደዛው። ስለዚህ ነግበኔ እያልን መልካም ነገር እንድናደርግና ምቹ ሁኔታ ለህፃናትና ለእናቶች እንድንፈጥር ጠይቃለሁ ማለት ነው። ለዛሬ ላስተላልፍላችሁ ነው የፈለግኩት። አሁንም እስካሁን ድረስ አብራችሁ ላላችሁ ሁሉ እየተመለከታችሁ ሀሳቦቹን share እያደረጋችሁ profile picture ኣችሁን ቀይራችሁ የሴቶቹን የእናቶችን ድምፅ ለማሰማት አብራችሁን እያሰማችሁ ላላችሁ አብራችሁን ለሆናችሁ ሁሉ አመቱን ሙሉ እንዲሁ እንድንቀጥል ጠይቃለሁ። ለውጥ እስኪመጣ ድረስ ድምጻችን ማሰማታችን እንቀጥላለን። መታገል ያለብን ለበጎ ነገር ነው፣ ለመልካም ነገር ነው። አገራችን አገር የምትሆነው እናቶችና ህጻናት ጤነኛ ሲሆኑ፣ ሲረጋጉ፣ መልካም የሆነውን ነገር ሲያገኙ ነውና ለእናቶችና ለህፃናት የምንሰጠውን ግምት ዝቅተኛ እንዳናረገው ነው የምጠይቀው። ከሁሉ የበለጠ ደግሞ ጡት ማጥባት ለእናቶች ለ6 ወር ህፃናትን ማጥባት እንደ ቀላል ነገር ተደርጎ ባይታይ መልካም ነው እላለሁ። ምክንያቱም ከጡት ከጤና ከሰውነት ግንባታ ባሻገር ስነ ልቦናዊ የሆነ ጥቅም ለህፃናቱም ለእናቶችም ይሰጣል። የተረጋጋ እናት የተረጋጋ ልጅ ታሳድጋለች። የተረጋጋ ልጅ ያለባት አገር ደግሞ ጥሩ መሰረት ያላት ጽኑ አገር፣ መልካም አገር ትሆንልናለች ብዬ አስባለሁ እና እባካችሁ መልዕክቴ እንድታስተላልፉልኝ ጠይቃለሁ። አንድ አስተያየት ላንብብ። እውነት ነው ሮዚ፣ ግን እኔ የምለው የተወካዮች ምክር ቤት የተጸደቀው ህግ ለጸገነት የጠየቀችን ጥያቄ የተወካዮች ምክር ቤት ያጸደቀው ለምን ለግል ድርጅቶች አልሆነም ነው። እሱ ያው መጀመሪያ ሲያብራሩ እንደነበረው መንግስት ኃላፊነት ስላለበት ከመንግስት መስሪያ ቤት ይጀመራል። ከዛ ቀስ በቀስ ደግሞ ወደ ግል ድርጅቶች እንሄዳለን የሚል ነገር ነው ያመጡት እና ወደ ግል ድርጅቶች የዚህ የወሊድ ፈቃድ ሲመጣ ራሱን የቻለ ብዙ ውይይት የሚጠይቅ ነገር አለበት ነው የሚሉት እና ያን ውይይት መቼ እንደሚከፈት ማን እንደሚከፍተው ባይታወቅም ማለት ነው። ስለዚህ በሂደት ይመጣል ብዬ አስባለሁ። አሁን ለምሳሌ ኢትዮ ቴሌኮም፣ ሌሎችም ድርጅቶች አሉ፣ የግል ድርጅቶች ትልልቅ እየሰጡ ያሉ የወሊድ ፈቃድን 4 ወር እያደረጉ ያሉ አሉ። የህፃናት ማቆያ እየከፈቱ ያሉ ድርጅቶች አሉ እና ቀስ በቀስ ይመጣል የሚል እምነት አለኝ። የግል ድርጅቶችም ይህን የወሊድ ፈቃድ ይሰጣሉ ብዬ አስባለሁ። መንግስትም 4 ወር ብቻ በቂ አይደለም፣ 6 ወር እንደሚያደርገው ተስፋ አድርጋለሁ በቅርቡ አይደለ? እሺ፣ ሌላ አስተያየት የለም። ስለዚህ የቀረውን ነገር በአስተያየት መስጫው ላይ እንነጋገራለን። መልካም የሴቶች ቀን። ብዙ ሁሉም ቀን የኛ ቀን ነው ብዬ ነው የማምነው። ግን ዛሬ ለዚሁ ጉዳይ ብለን እንደ ተወካይ አድርገን እናስበዋለን ይሄንን ቀን ጉዳያችን የምናወራበት እንጂ አመቱን ሙሉ የኛ ቀን ነው እና ዛሬ ግን ያው መልካም የሴቶች ቀን ልበል አይደል? መልካም የሴቶች ቀን። በርቱ፣ እንረዳዳ። ለተሻለች አገር የተሻሉ መልካም ህጻናትና መልካም እናቶች ያሏት ሀገር ናትና የተሻለች ሀገር የምትሆነው ለእናቶችና ለህፃናት ጠንክረን ድምጻችንን እናሰማ፣ ጠንክረን እንታገላለን። እግዚአብሔር ይስጥልኝ። ሰላም ሁኑ።